እስራኤል ሕግ እንዳለ አታስበውም፣ ድንበር ለእሷ ቅዥት ነው፣ የመንግስታቱ ድርጅት ቻርተር እንደነገሩ የሚታይ እንጂ እንደ መርህ አትወስደውም በሚል በመንግስታቱ ድርጅት የጸጥታው ምክር ቤት አልጄሪያ ቴልአቪቭን ከሳለች። አሜሪካም ለመጀመሪያ ጊዜ እስራኤልን በዶሃ ጉዳይ ላይ እንዳወገዘች ተነግሯል። በዛ ላይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍልስጤም የሚባል ሀገር የለም ሲሉ እስራኤል በኳታር ላይ ጥቃት ማድረሷ በመካከለኛው ምስራቅ ያሉ ሀገራት ሳይስማሙም ቢሆን አንድ ላይ ቆመው ዋጋ ያስከፍሏታል የሚሉ መረጃዎች መውጣታቸውም ጉዳዩን ለቀጠናው ሌላ መልክ ያሰጠዋል። የግብጽና ኢራን ፕሬዚዳንቶች እስራኤልን ለመግታት በአንድ ግንባር ለመቆም ተወያዩ መባሉ እንዲሁም በመንግስታቱ ድርጅት የጸጥታው ምክር ቤት አባላት በኳታር ላይ የተፈጸመውን ጥቃት ማውገዛቸው ጉዳዩን ለእስራኤል ከትላንቱ ዛሬ አደገኛ ሊያደርግባት እንደሚችል ይነገራል። ዲፕሎማሲያዊ ጫና በግልጽም ከባድ ሆኖባታል። ይህ ሁሉ ዓለም አቀፋዊ ውጥረትና የሀገራት ቁጣ በእስራኤል ላይ ቢበረታም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍልስጤም የምትባል ሀገር አትኖርም በሚል ግልጽ አቋም አደራቸውን መውሰዳቸው መካከለኛው ምስራቅ ፈተናው ከዲፕሎማሲ ባሻገር ወታደራዊ ውጥረት ሊያይልበት እንደሚችል ፍንጭ ይሰጣል። በዌስት ባንክ ዜጎቻቸውን ማስፈር ላይ ናቸው የተባሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዌስት ባንክን መክፈል የሚያስችላቸውን ፕሮጀክት ስምምነት ፈርመውበታል። ቃል የገባነውን እንፈጽማለን፣ ፍልስጤም የምትባል ሀገር አትኖርም፣ ቦታው የኛ ነው በሚል በምስራቅ ኢየሩሳሌም ማሌ አዱሚም መድረክ ላይ አረጋግጠው ታርፈዋል። ይባስ ብለው የከተማዋን ሕዝብ ቁጥር በእጥፍ እንጨምረዋለን ብለዋል። ሰፈራው በ12 ስኩዌር ኪሎ ሜትር የተደረገ ሲሆን በምስራቅ ኢየሩሳሌም East One አሊያም E1 በሚል ይታወቃል። የአሁኑ ውጥን ደግሞ 3400 አዳዲስ ቤቶችን እንዲገነባ በምስራቅ ኢየሩሳሌም እንደሚያደርግ ግልጽ ሆኗል። ይህ ደግሞ አብዛኛውን ዌስት ባንክ ከምስራቅ ኢየሩሳሌም የሚለይ፣ በአንጻሩ የእስራኤልን ሰዎች አካባቢው ላይ የሚያስተሳስር ነው ተብሏል። ከዚህ ውጭም ጋዛና ዌስት ባንክ በእስራኤል መሀል ላይ እንደተከፈሉት ሁሉ ዌስት ባንክንም እንደዚሁ ለሁለት የመክፈል አካሄድ ተደርጎ ይወሰዳልና እጅጉን አስቸጋሪ የጂኦፖለቲካ እርምጃ ሆኖ ተመዝግቧል። ለዚህም ነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዓላማቸውን ለማሳካት የሚሄዱበት ርቀት ከፍልስጤማውያን ባሻገር በዓለም አቀፉ ማህበረሰብ ጭምር ጫና ውስጥ እንዲገቡ እያደረጋቸው የሚገኘው። በተለይም ምስራቅ ኢየሩሳሌም አገር ስንሆን ዋና ከተማችን ትሆናለች የሚል አቋም ያላቸው ፍልስጤማውያን የኔታንያሁን ሀሳብ አስደንጋጭ ብለውታል። በዓለም አቀፉ ሕግ እስራኤል ከ1967 አንስቶ የያዘችው የዌስት ባንክ ክፍል ህገወጥ ነው ቢባልም አሁን ላይ የመጠቅለል አድማሱን ኔታንያሁ እንደሚያሰፉት መገለጹ ደግሞ ሁኔታውን ያወሳስበዋል። የፍልስጤም አስተዳደር ቃል አቀባይ ናቢል አቡ ሩዲን ምስራቅ ኢየሩሳሌም የፍልስጤም ዋና ከተማ የመሆኗ ጉዳይ በመካከለኛው ምስራቅ ሰላም ለማምጣት እጅጉን ቁልፍ ቦታ ነው በሚል ሀሳባቸውን ገልጸዋል። የሁለት ሀገራት መፍትሄ እንደሆነ አይቀርም በሚልም አሳስበዋል። ሙሉ መካከለኛው ምስራቅ ኔታንያሁ ወደ ገደል እየከተቱት ነው ያሉት ቃል አቀባዩ ፖለቲካው እየተወሳሰበ እንደሚሄድ ማሳያም ሆኗል። የመንግስታቱ ድርጅት ጠቅላላ ጉባኤ አባላት ካሉት 193 ውስጥ 149ኙ እውቅና ለፍልስጤም ሰጥተዋል እየተባለ ባለበት ሰዓት አሁን ኔታንያሁ አቋማችን ፍልስጤም የምትባል ሀገር እንዳትመሰረት ማድረግ ነው ማለታቸው ደግሞ ሌላ ፖለቲካዊ ስጋት ፈጥሯል። በቅርቡ የእስራኤሉ የፋይናንስ ሚኒስትር ቤዝሌል ስሞትሪች E1 ፍልስጤምን ከካርታ ለማስወጣት ያግዘናል በሚል ሀሳባቸውን ማቅረባቸውም የሚዘነጋ አይደለም። አደጋውንም አክፍቶታል። ምንም እንኳን ዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እየፈጠረ የፍልስጤምን ሀገርነት ጉዳይም ግምት ውስጥ እያስገባ ቢሄደም አሁናዊ አካሄዱ ደግሞ ኔታንያሁ በ3 ቀናት ውስጥ ስድስት አገራትን መምታታቸው እጅጉን አሳሳቢ አድርገዋል። እስራኤል ከዌስት ባንክ መውጣት እንዳለባትም ባለፈው ዓመት የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ጥሪ ቢቀርብም እስራኤል እንኳንስ ዌስት ባንክና ጋዛ በዮርዳኖስ፣ ሶሪያና ግብፅም ግዛት አለኝ ወደ ማለቱ መሆኗ የሚጠቁመው የታላቋ እስራኤል ፕሮጀክት እጅግ አስቸጋሪ እየሆነ ሄደዋል። ከ100 በላይ ሀገራት የውሳኔ ሀሳቡን ሲደግፉት 14ቱ ደግሞ መቃወማቸው በወቅቱ ይታወሳል። በአሁኑ የመንግስታቱ ድርጅት የጸጥታው ምክር ቤት UNGA ላይ ደግሞ የፍልስጤም ጉዳይ መፍትሄ ያገኛል ቢባለም ኔታንያሁ ፍልስጤምን እርሷት የሚል አቋም ላይ ናቸው። ከ21 በላይ አገራት ዩናይትድ ኪንግደምንና አውስትራሊያን እንዲሁም ጃፓንን ጨምሮ የእስራኤልን አዲስ የሰፈራ ዕቅድ ተቃውሞታል። ይህ አካሄድ ደግሞ በየጥጉ ውጥረት ላይ ላለችው ዓለም ተጨማሪ የፖለቲካ ስጋት ሆኖባታል። በተለይም ከግማሽ ክፍለ ዘመን በላይ የአረብ ገልፍ ሀገራት ከእስራኤል ጋር እንዲወዳጁ ስትሰራ ለቆየችው አሜሪካ ሳይቀር አሁን ላይ ኔታንያሁ የሚወስዱት እርምጃ መካከለኛው ምስራቃዊ የሆነ በመምጣቱ አስቸጋሪ ሆኗል።
This act violates both international law and moral standards.
ይህ እርምጃ ዓለም አቀፍ ሕግንና የሥነ ምግባር መርህን የጣሰ ነው።
We are talking about a country that is officially hosting negotiations and acting as an official mediator.
እያወራን ያለነው እያደራደረችና በግልጽ አሸማጋይ ስለሆነች ሀገር ነው። የጥቃት አድራሽ ሀገር ተወካይ እዚሁ እኛ ሀገር ነበሩ። ይህ ሙሉ ለሙሉ ተቀባይነት የሌለው ነው።
The attacking country's delegation was also present in our country.
ይህ የሚተረጎመው ታማኝነት የጎደለው ተብሎ ነው።
This is completely unacceptable.
እኛን የገረመን እንዲህ አይነቱ ስርዓታዊ ባህሪ የሚመጣው በመካከለኛው ምስራቅ መረጋጋት እፈልጋለሁ እያሉ አለመረጋጋትን በሚፈጥሩ ኔታንያሁ ነው።
This can only be described as treachery, which is par for the course, when in fact he only brings instability.
ኔታንያሁ ራሳቸውን ከአሜሪካ ጋርም ሳያጋጩ እንዳልቀሩ እየተነገረ ነው። በተለይም ከመስከረም 11 ጥቃት ጋር በተገናኘ ያነሱት ሀሳብ ይህን በግልጽ የሚያሳይ ሆኖ ተመዝግቧል።
We remember September 11th.
መስከረም 11ን እናስታውሰዋለን። ዩናይትድ ስቴትስ ከተመሰረተች በኋላ በአሜሪካ ምድር እስላማዊ አሸባሪዎች አስፈሪ ጥቃት ያደረሱበት ነው። እኛም መስከረም 11 አለን። ጥቅምት 7ን እናስታውሳለን። በዚህ ቀን እስላማዊ አሸባሪዎች በአይሁድ ሕዝብ ላይ ከሆሎኮስት ወዲህ አስከፊውን ጥቃት አድርሰዋል። ከመስከረም 11 በኋላ አሜሪካ ምንድን ነበር ያደረገችው? ይህን ወንጀል የፈጸሙ አሸባሪዎች የትም ይሁኑ የት ማደን አለብኝ ነበር ያለችው። በመንግስታቱ ድርጅት የጸጥታው ምክር ቤትም ከ2 ሳምንታት በኋላ የውሳኔ ሀሳብ ጸድቋል። መንግስታት ለአሸባሪዎች ከለላ መስጠት አይችሉም የሚል። ትላንት እኛም ያደረግነው በዛ መንገድ ነው።
Well, yesterday we acted along those lines.
ታዲያ ቴልአቪቭ የሐማስን መሪዎች ለማደን በሚል በካታር ላይ የፈጸመችው ጥቃት የአሜሪካን የዲፕሎማሲ አጋር በቀጠናው ስጋት ውስጥ የከተተ፣ በዋሽንግተን ላይ ያለመተማመን አካሄድ እንዲፈጠር ማድረጉ ለነ ትራምፕ የኔታንያሁ ጥቃት ተቀባይነቱ አስቸጋሪ ይሆናል። ምንም እንኳን የተለያዩ ጥያቄዎች ቢነሱም ዶሃ የዋሽንግተን ቁልፍ አጋር ከመሆኗን ባሻገር በመካከለኛው ምስራቅ የአሜሪካ ግዙፍ የጦር ሰፈር ያለባት በመሆኗ ፖለቲካዊ ትርምሱን ከፍ ያደርገዋል። የገልፍ ሀገራት በጥቅሉ ማውገዛቸው፣ የአረብ ኤምሬቶች ፕሬዚዳንት፣ የኩዌትና ዮርዳኖስ ልዑላን ወደ ዶሃ ብቅ ብለው ከካታር ጋር መቆማቸውን ማረጋገጣቸው ደግሞ የኔታንያሁ እርምጃ ለራሷ ለእስራኤል ፖለቲካም ወደ ጀርባ መሰጠቱ ሊያደርገው ይችላል። አብዛኞቹ የሰላጤው አገራት ካታርን፣ ዮርዳኖስና አረብ ኤምሬቶችን ጨምሮ የደህንነታቸው ሁኔታ ከአሜሪካ ጋር የተሳሰረ በመሆኑ በዲፕሎማሲው መንገድም የራሱን አሉታዊ አሻራ ፈጥሯል። ይህ ደግሞ አገራቱ የተሻለና ተገማች የፖለቲካ አጋርን ፍለጋ ምርጫቸው ወደ ምስራቅ ሩሲያና ቻይና እንዲሆን ሊያደርጋቸው ይችላል። በዛ ላይ የአሜሪካ አጋርነት ቅርበቱ ለገልፎቹ ወይስ ለእስራኤል የሚለውን ፖለቲካዊ ስሌት ውስጥ ያስገቡ አገራት እየተበራከቱ መምጣታቸው ጥቃቱ ኔታንያሁ ላይ ብቻ ሳይሆን የዶናልድ ትራምፕ የመካከለኛው ምስራቅ ፖሊሲ ላይም የራሱን ጥርጣሬ በመፍጠር ላይ ይገኛል።
In Gaza, innocent lives are annihilated.
በጋዛ ንጹሐን በሺዎች የሚቆጠሩ አልቀዋል። ዓለም ማገዝ ሳይችል እየተመለከተ ነው። እጅግ አስፈራሚ ውድመት፣ ምስቅልቅልና የሰው ልጅ ተስፋ ቢስነት የሚያሳይ ምስል በጋዛ አለ። በጋዛ ያለው ሰቆቃ ለእስራኤል ባለስልጣናትም በቂ አልሆነም። በቀናት ውስጥ እስራኤል ሶሪያን፣ ሊባኖስን፣ የመንንና በሰላም አደራዳሪነቷ የምትታወቀውን ኳታርን መታለች። ይህ የጥንካሬ ማሳያ አይደለም፣ የግዴለሽነት እንጂ የጤና እክል ማሳያ፣ የጽንፈኛ መንግስት ባህሪ ነው።
It is the conduct of an extremist government.
እንደ ካታር ያሉ ሀገራት ደግሞ ሰለባ እየሆኑ የሄዱበት መንገድ በኢራንም በእስራኤልም ሆኑ የዲፕሎማሲ መንገዳቸውን ቅርጽ ማስያዝ እንደሚጠበቅባቸው ትምህርትም ወስደውበታል ተብሏል። ምንም እንኳን አገራት በራሳቸው ቅኝት ልክ ፖሊሲ ቀርጸዋል ቢባልላቸውም የእስራኤል በኳታር ላይ ጥቃት ኢራን በዲፕሎማሲው መንገድ ከገልፎቹ ጋር እንድትሰራም ያደርጋታል ተብሏል። የጠላቴ ጠላት አይነት የፖለቲካ አካሄድ። ለዚህም ነው እስራኤል በመካከለኛው ምስራቅ ካሉ ሀገራት ጋር በተለያዩ አጋጣሚዎች ውጥረት ውስጥ መግባቷ በቀጠናው አጋር አልባ ያደርጋታል የሚባለው። ታዲያ ካታር የኔቶ አባል ያልሆነች ግን የአሜሪካ ቁልፍ አጋር ሆና መመዝገቧ እስከምን ያዛልቃታል የሚለውም እንዲሁ ጥያቄ ውስጥ መግባቱ አይቀሬ ነው። እስራኤል እየሄደችበት ያለው ርቀት ከሁሉም ጋር ውጊያ ከመሆኑን ባሻገር ኔታንያሁ አገራት አሜሪካ ኦሳማ ቢንላደንን በፓኪስታን ስታጠፋቸው አጨብጭበው አልነበር እንዴ? እኛም በካታር ያደረግነውን ያመስግኑ ማለታቸው ከዋሽንግተን ጋር ሳይቀር ወደ መጋጨቱ እየገቡ ይሆን የሚል ጥያቄም እያስነሳባቸው ይገኛል። ቀጠናዊ መልኩ ሊለውጠው እንደሚችልም በግልጽ የተቀመጠ ጉዳይ ቢሆንም የኢራኑ ማሱድ ፔዜሽኪያንና የግብፁ ፕሬዚዳንት አልሲሲም አንድ ላይ እንቁም የሚል ጥሪ ማቅረባቸው ከአሜሪካ ጋር በአጋርነት የሚሰሩት እነ ካይሮ ሳይቀሩ ራሳቸው ላይ ስጋት መጋረጡ እንደማይቀር እየገባቸው በመሆኑ ውጥረቱን ለራሷ ለእስራኤልም የሆነ እንዲመጣ ያደርገዋል ተብሏል። አልሲሲ በእስራኤል ፖለቲካ ውስጥ ጨከን ያሉ ቢመስሉም ነገ ከነገ ወዲያ እንደሚለወጡ ግልጽ ሆኖ ተመዝግበዋል። የፍልስጤምን ጉዳይ የያዘችበት መንገድ ግብጽ ስለሚታወቅ የዕለቱን ፖለቲካ ለማስተናገድ ካልሆነ በስተቀር የምትሄድበት ርቀት እንዲሁ በቅርብ የሚቋጭ እንደሆነ ሳይታለም የተፈታ ነው ተብሏል። የመንግስታቱ ድርጅት የጸጥታው ምክር ቤት እስራኤል በጋዛ የፈጸመችውን ጥቃት አውግዟል። አሜሪካ ሳትቀር እስራኤል በካታር ላይ የፈጸመችውን ጥቃት ማውገዟ ጉዳዩን በተለየ ግንዛቤ ለማየት ያስገድዳል። ምንም እንኳን ኔታንያሁና ትራምፕ በተለያዩ አጋጣሚ ተወያይተውበታል የሚሉ ድምጾች የተበራከቱ ቢመጡም ሁኔታው ግን ሌላ መልክ ያለው ሆኗል። አምስቱን ቋሚዎቹን ጨምሮ 15ቱ የጸጥታው ምክር ቤት እስራኤልን አውግዘዋል። በዛ ላይ ዋሽንግተን ያለችበት መሆኑ ትርጉሙ ግልጽ ነው ተብሏል።
የአሜሪካ አምባሳደር ደግሞ በብቸኝነት ዶሃ ውስጥ ገብቶ ጥቃት መሰንዘር ሉዓላዊነትን መዳፈርና ለሰላም የምትጥርን ሀገር ጫና ውስጥ ማስገባት እንዲሁም የእስራኤልና የአሜሪካን ፍላጎት ያማከለ አይደለም በሚል ተችተውታል። ያም ሆኖ ግን ቴልአቪቭና ዋሽንግተን አብረው መስራታቸውን ያቆሙታል ማለት እንዳልሆነ ፖለቲካዊ ትዝብቶች ወይም ግምቶች እየተቀመጡ ይገኛል።